بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له. وأصلي وأسلم على سيدنا محمد وعلى آله وصحبه ومن تبع هديه وسار على نهجه إلى يوم الدين. أما بعد. ውድ የኢማን ወንድም እህቶቼ፣ አባት እናቶቼ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። እነሆ ዛሬ ልክ እንደተለመደው የተለያዩ ጥያቄዎችን የምንተዋወስበት፣ የምናይበት ፕሮግራማችን ነው የሚሆነው። በዚህ ፕሮግራም ላይ አሳሳቢና አንገብጋቢ ርዕሶች ተነስተው የምንወያይበት፣ የምንተዋወስበት ይሆናል። እነዚህ ርዕሶች አይተን አንስተን ለመወያየትና ለመተዋወስ እዚህ ከአጠገቤ የሚገኙት ሼክ ኤልያስ ናቸው። ሼክ ኤልያስ፣ أهلا وسهلا ومرحبا። الله يبارك فيكم። እንግዲህ የዛሬው ርዕሳችን بإذن الله የሚሆነው ከፈትዋ ጋር የተያያዙ ነገሮች የምናወሳበት ይሆናል ኢንሻአላህ። ፈትዋ ማለት ምን ማለት እንደሆነ፣ ምን አይነት ፈትዋ ነው መሰጠት ያለበት ወይም ፈትዋ መሰረት የሚያደርጋቸው ነገሮች፣ እንደዚሁም ደግሞ ጠያቂዎች መሟላት የሚጠበቅባቸው ስርዓቶችና አዳቦች እና ከዚህ ጋር የተያያዙ ነጥቦችን ይሆናል ኢንሻአላህ የምንዳስሰው። አላህ ስብሓነሁ ወተዓላ በተከበረ ቃሉ فاسألوا أهل الذكر إن كنتم لا تعلمون ይላል። እማታውቁ ከሆነ የእውቀት ባለቤቶችን ጠይቁ ይላልና በዚህ መሰረት ኢንሻአላህ ከፈትዋ ጋር የተያያዙ አንዳንድ ነጥቦችን አውስተን የምንነጋገር ይሆናል። እንግዲህ በመጀመሪያ ደረጃ ሼኽና አላህ ይሕፈظክ ويبارك فيك፣ ፈትዋ ማለት ምን ማለት እንደሆነ በመጀመሪያ እንይና ከዛ ቀጣይ ሌሎችን ነጥቦች እናያለን። فتفضل مشكورا مأجورا።
الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد وعلى آله وأصحابه أجمعين. أما بعد። ፈትዋ የሚለው ቃል በአረበኛ እስመ መስደር ነው። ማለትም ለአንድ ጥያቄ መልስ መስጠትን የሚያስይዝ በአርእስት መልኩ የተዋቀረ ቃል ነው እና የሚሰጠው መልስ ራሱ ደግሞ ፈትዋ ይባላል። በቁርአን ውስጥ የዚህ ቃል ርቤዎች በተለያዩ አንቀጾች ላይ መጥተው እናገኛለን። አንዳንዶቹ በሸሪዓ ፈትዋ ሲባል የሚፈለግባቸው መልእክቶች ራሳቸው ተፈልገው የመጡ ሊሆኑ ይችላሉ። ሌሎች ቦታዎች ላይ ደግሞ በተራ ቋንቋዊ ትርጉማቸው ቃላቱ በተለያዩ አገባብ ላይ ሆነው እናገኛቸዋለን እና ለምሳሌ ፈስተፍቲህም አሊረቢከ ልበናቱ ወለሁም ልበኑን ሲል እዚህ ላይ ጠይቃቸው ማለት ብቻ ነው እንጂ ከሸሪዓ ጋር በተያያዘ መልኩ የሚፈለግ መልስ ኖሮ አይደለም ማለት ነው። እና ያው እስቲፍታእ ማለት አብዛኛዎቹ ቃላት ላይ ሲንና ታ ወደፊት ቀድሞ ሲገባ ጠለብን ወይም የሆነ ነገርን መጠየቅን ወይም መፈለግን ስለሚያሳይ ፈትዋ መጠየቅ እንደማለት ነው። ይህ እንግዲህ ቋንቋዊ ትርጉሙ ነው። በጥቅሉ ፈትዋ መልስ ማለት ሊሆን ይችላል። እስቲፍታ ደግሞ መጠየቅ ማለት ሊሆን ይችላል። ወይም መልስን ፈልጎ ጥያቄ ማቅረብ ማለት ነው። ነገር ግን በሸሪዓ ይህ ሰፊ መልእክት በሆኑ ጉዳዮች ላይ ብቻ የተገደበ ይሆናል እና በዚህ መሰረት የፈትዋን ፍቺ በአጭሩ አልኢኽባር አን ሑክም ሸርዒ ብሎ ማስቀመጥ ይቻላል። ግን ሁል ጊዜ ከጥያቄ ጋር የተያያዘ ስለሆነ ፊ አምሪን መስኡልን ዐንሁ ወይም ደግሞ ዒንደ ሱአሊ ዐንሁ ማለት ይቻላል። እና አልኢኽባር አን ሑክም ሸርዕ ማለት ያው የሸሪዓን ብይን መግለጽ ወይም ደግሞ መንገር ማለት ነው። እና ያ ደግሞ ሁል ጊዜ አይደለም ማለት በዚህ ስያሜ ውስጥ የሚከተተው አንድ ሰው ዝም ብሎ ካለምንም ጥያቄ የሚያስተምረው ትምህርት ፈትዋ ላይባል ይችላል። ነገር ግን ከጥያቄ ጋር የተያያዘ ስለሆነ ዒንደ ሱአሊ ዐን ልሑክም ሸርዒ ማለት ነው። ከሸሪዓዊ ፍርድ ጋር በተያያዘ የሚቀርብ ጥያቄ ሲኖር የሚሰጥ ምላሽ ነው ማለት ነው። ወይም ደግሞ ስለተጠየቀ ጥያቄ የሚሰጥ ምላሽ ይሆናል ማለት ነው። አንዳንድ ዑለማዎች ፈትዋን ሲገልጹ ተቢኑ ልሑክም ሸርዒ ዐን ደሊልን ዒንደ ሱአሊ ዐንሁ ይላሉ። እና ሸሪዓዊ ፍርድን ከመረጃ በመነሳት በጥያቄ ላይ ተመስርቶ መልስ መስጠት ነው ይላሉ። እና እነሱ ያው የሸሪዓዊን ፍርድ አንድ ሰው ሲገልጽ የግድ ከቁርአንና ከሐዲስና ከመሰሉ ማስረጃዎች አንጻር መሆን እንዳለበት ለመግለጽ ያህል እንጂ ሁሉም ፈትዋ የግድ በዚህ ላይ የተመሰረተ እስካልሆነ ይሄ ስም አይገባውም ማለት አይደለም። ነገር ግን ትክክለኛ የሆነ ፈትዋ አለ፣ ትክክለኛ ያልሆነ ፈትዋ አለ። እና መስፈርቱን ስናወራ ለምሳሌ በእንዲህ አይነት መልኩ መሆን አለበት፣ እንዲህ አይነት ነገሮች ወይም ቅድመ ሁኔታዎች መሟላት አለባቸው ስንል የምንገልጸው ነገር ስለሆነ በፍቺው ላይ የግድ عن دليل የሚለው ነገር መጠቀሱ የግድ አይሆንም ማለት ነው። ሌሎችም በተለይ በዘመናችን ያሉ ዑለማዎች ይህንን ሲያብራሩ እንደዚህ ብዙ ማብራሪያዎችን አክለውበታል። ለምሳሌ በተጠየቀ ጊዜ አንድ ሰው ከቁርአን ከሐዲስ ብለው ወይም ደግሞ አዲስ ክስተት ሲከሰት ያንን ለማወቅ የመሳሰሉ ማብራሪያዎች ይኖራሉና ያ ነገር ሁሉ ያው ነገሩን ይበልጥ ግልጽ ለማድረግ የሚጨመር ገደብ ካልሆነ በቀር የመጀመሪያው ታዕሪፍ ወይም ደግሞ ፍቺ በቂ ነው ማለት ነው።
ጀዛከላህ ኸይር። ሸይኽና፣ ፈትዋ፣ ቀዳእ ወይም ሑክም መካከል ያለው አንድነትና ልዩነት ምንድን ነው?
ይሄ ጥሩ ነው። ምክንያቱም አንድን ነገር በወል ለይቶ ወይም በውል ለይቶ ለማወቅ ከእሱ ጋር ምናልባት ሊምታቱ ወይም ሊመሳሰሉ የሚችሉ ነገሮችን አንድ ላይ ጠቅሶ ልዩነታቸውን ማጉላት ተገቢ ነው እና በዚህ መሰረት ሁለት መሰረታዊ ነጥቦችን ማንሳት እንችላለን። ፈትዋ ሲባል ቅድም እንዳልነው ኢኽባር ነው፣ ማለት ስለ አላህ ሕግ እንዲህ ነው ብሎ መናገር ብቻ ነው እና ያንን ነገር ማስተላለፉ ብቻ ፈትዋ የሚለው ስያሜ ውስጥ ሊካተት ይችላል ማለት ነው። ነገር ግን ቀዳ ወይም ሑክም፣ ፍርድ ወይም ብይን ስንል ይህ ከመንገር ባለፈ ማስገደድንም በውስጡ ያዘለ ነው። ምክንያቱም ፍርድ የሚለው ቃል እንደሚታወቀው ይህንን ያዘለ ነው። በአረበኛ ራሱ ሑክም የሚለው አመጣጡን አስመልክቶ ዑለማዎች የሚናገሩት ነገር ወይም ደግሞ የቃሉ ርቢን አነሳስ ወይም ደግሞ ስርወ ቃሉን አስመልክቶ የሚናገሩት ነገር ሁሉ ይህን የሚያጠናክር ነው። አስሉ መንዕ ወይም መከልከልን ያዘለ ወይም ይህንን መልእክት የሚያስተላልፍ ነው እና ይሄ ከዚህ ቃል ጋር የሚያገናኘው መልእክት ወይም ከኛ ከምንፈልገው መልእክት ጋር የሚያያይዘው ነገር መንዑ ልሙተኻሲሚን አው ልሙተኻሲመይን፣ የሚጣሉ ወይም የሚከራከሩ ሰዎችን እንዳይጣሉ ፍርድ በመስጠት መከላከል ስለሆነ ነው ሑክም የተባለው፣ ፍርድ የተባለው ይላሉ። እና በጥቅሉ በውስጡ የሆነ ምን ይዟል? ኢልዛም ነገር ይዟል ማለት ነው። ይህ በጣም ወሳኝ ነገር ነው። ይህን ሁለቱን ልዩነት ማወቅ ማለት ነው። እና ይህ ደግሞ በጣም የሚጎላው በሁለተኛው ነጥብ ላይ ነው። ምንድነው? ፈትዋ ሲባል ኢኽባር ብቻ ከመሆኑ ባሻገር በውስጡ ቅድም እንዳልነው መልእክትን ያዘለ ከመሆኑ አንጻር በሆነ ሰው በግለሰብ ወይም ደግሞ በሚጠይቀው ሰው ሁኔታ ላይ ብቻ የተመረኮዘ ላይሆን ይችላል። ያው ጠያቂው ጥያቄውን ያነሳል እና ያንን ጥያቄ በሰማው መሰረት መልስ የሚሰጠው ሰው ያንተ ፍርድ እንደዚህ ነው ሲለው ሸሪዓዊ ፍርዱን በጥቅሉ ነው የሚነግረው። ነገር ግን ቀዳ ወይም ደግሞ ፍርድን በተመለከተ የግድ የፍርድ ቤት case ወይም ደግሞ እዛ የሚታይ ባይሆን ራሱ አንድ ሰው በሁለት በተጣሉ ሰዎች መካከል ገብቶ ለመፍረድ ሲሞክር ሁለቱንም ሰምቶ ከእያንዳንዱ ወገን፣ ለምሳሌ ሁለት ጠረፎች የተጣሉ ከሆነ እያንዳንዱ ያለውን መረጃ ሰምቶ ጉዳዩን አጣርቶ መጠየቅ የሚገባውን ነገር ጠይቆ ሲያበቃ ነው መጨረሻ ላይ ወደ ፍርዱ የሚሄደው ማለት ነው። ፍትዋ ግን እንደዛ አይደለም። እና በዚህ መሰረት አንዳንድ ሰዎች ለምሳሌ በሆኑ ጉዳዮች ከሌሎች ሰዎች ጋር ይጣላሉ ወይም ደግሞ ይቀያየሙ እና በዚህ ጉዳይ ላይ ፍርድ ፈልገው የሆነ ሰውን ደውለው ለምሳሌ ይጠይቃሉ። ወይም አንድ ዓሊም ጋር ሄደው አንደኛው ብቻ ይሄድና እንደዚህ እንደዚህ ተከስቷልና ስለዚህ እንዲህ ከደረገ ምን መሆን አለበት ብሎ ይጠይቀዋል። ትክክለኛው ይሄ ነው ብሎ መልስ ይሰጠዋል። እንግዲህ ይህ ፈትዋ የሰጠው ሰው ይህንን መልስ የሰጠው በሰማው መሰረት ብቻ ተመርኩዞ ነው እና ፍርድ አይደለም። ስለዚህ እከሌ በእኛ ጉዳይ ላይ እንዲህ አይነት ፍርድ ሰጥቷል ብሎ መናገር አይችልም ማለት ነው። ስህተት ነው የሚሆነው። አንዳንድ ጊዜ ከዚህ ባሻገር እንደ ፍቺ ጉዳዮች ለምሳሌ በባልና ሚስት መካከል ያሉ ጉዳዮችን በተመለከተ ይህ አይነት ነገር ይከሰትና አንዳንዱ እንደዚህ እንዲህ ያለ ሰው ሚስቱን ለምሳሌ በዚህ መልኩ ያናገረው ሰው ፍቺው ተቀባይነት አለው ወይም ደግሞ ማለት ሙዕተበር ነው፣ ተጽዕኖ ያሳድራል ወይስ አያሳድርም በሚለው ጉዳይ ላይ የሆነ ሰው ይጠይቅና ከዛ በኋላ ይሄን ሰምቻለሁ ብለው ወዲያው ወደ ተግባር ይገባል ማለት ነው። እና ይህ ግን ተገቢ አይደለም። ምክንያቱም በእንዲህ አይነት ጉዳይ ላይ ብዙ ጊዜ ሐታ ትላልቅ ዑለማዎች በዘመናችን ብዙዎች ሲናገሩ ስለ እነሱም ሲነገር እንደሰማ ነው የሚያደርጉት በእንዲህ አይነት ጉዳይ ላይ ለብቻው እከሌ መጥተው ስለጠየቀ ብቻ መልስ አይሰጡትም። ያደርጓል። ሁለቱም ለምሳሌ የሚገባቸው ሰዎች በዛ ቦታ የነበሩ ሰዎች ሁሉ መጥተው በጉዳዩ ላይ የሚያውቁትን ነገር ተናግረው ከዛ መጨረሻ ላይ የሚሰጡት ፍርድ ይሆናል ማለት ነው። ለምን በዚህ መልስ ላይ የሚገነባው ፍርድ ከባድ ነው የሚሆነው። ለምሳሌ ባልና ሚስት ማለያየት ሊሆን ይችላል። ምናልባት መለያየት የማይገባቸው ማለያየት ሊሆን ይችላል። ወይ ደግሞ መለያየት የሚገባቸው አንድ ላይ እንዲኖሩ ማድረግ በዚህ ላይ ሊገነባ ስለሚችል ጥንቃቄ የሚያስፈልገው ነገር ነው ማለት ነው። ምንም እንኳን ያው ፍርድም ቢሆን አንዳንድ ጊዜ አንድ ሰው በመሰለው ነው የሚፈርደው። ማለት ሁለቱን መረጃዎች ከመዛገበና ከመሳከረ በኋላ መጨረሻ ላይ የሚደርስበት ድምዳሜ እንደ ሰዎቹ የመረጃ አቀራረብ ስልት ይለያል። ለዚህ ነው መልእክተኛችን በሚታወቀው ሐዲት ላይ في الصحيحين من حديث أم سلمة إنكم تختصمون إلي ብለው ولعل بعضكم أن يكون ألحن بحجته من بعض فأقضي له على نحو مما أسمع። እናንተ ወደ እኔ መጥታችሁ አንዳንዴ ትከራከራላችሁና አንዳችሁ ከሁለት አንዱ ምናልባት መረጃውን በማቅረብ ረገድ ይበልጥ አፈቀላጤ ይሆናል፣ በቃ ይችልበታል፣ እና እኔ ደግሞ በሰማሁት መሰረት ነው የምፈርደው ይላሉ። እና በዚህ መሰረት ያው እዚህ ላይ ጥንቃቄ እንደሚያስፈልገው ሁሉ በእርግጥ ፈትዋ ላይም ጥንቃቄ ያስፈልጋል። ነገር ግን ያ ከመሆኑ ጋር በዋነኝነት ፈትዋና ቀዳ ወይም ደግሞ ሕክም ያላቸው ልዩነት ማወቅ ተገቢ ነው። ፈትዋ ኢልዛም የለበትም፣ እንደዚህ እንዲያደርግ አያስገድደውም ማለት ነው። ኢኽባር ብቻ ነው፣ እንዲህ ነው ብለው ነው የሚዘጋው። ቀዳ ግን ግዴታ ነው። ለምሳሌ ፍርድ ቤት አንድ ሰው ሄደው እንደዚህ ነው ብለው ቢነግረው በቃ ፍርድ ቤቱ አስገዳጅ ፍርድ የመስጠት መብት አለው። ይህም ብቻ ሳይሆን ፍርድ ቤቱ ለምሳሌ አንዳንድ ነገሮች የማድረግ መብት አለው። እንደ ቃዲ ካየነው ኒካሑን የማፍረስ መብት ይኖረዋል። ያ ሁል ጊዜ ማለት አይደለም፣ ግን መስፈርቶች ሲሟሉና በቃ መፍረስ ካለበት ፈስኽ ያደርገዋል። እና እንዲህ ፈትዋ ዝም ብሎ የሚሰጥ ሰው ግን ይህን ማድረግ አይችልም። እና አንዳንድ ጊዜ ለምሳሌ የሆኑ ሰዎች ወይ ሴቶች ይደውሉና የሚያቀርቧቸው ጥያቄዎችን ስንመለከት በቃ ከባሎቻቸው ብዙ ጥፋት ስላለባቸው እንዲህ እንዲህ ነገር ስላለ መፈርስ እንዳለበት ይሰማቸዋል እና ፈትዋ ይጠይቃሉ። ግን መፍረስ ይችላል ቢላቸው ራሱ ማፍረስ አይችልም። ለምን? ይሄኛው ሕክም በእንዲህ መልኩ ኒካሑን የማፍረስ ሕክም በፍርድ ቤት በኩል የሚተላለፍ መሆን አለበት ማለት ነው። እና ያው እስላማዊ ፍርድ ቤቶች በሌሉባቸው ሩቅ ያሉ አንዳንድ ሀገራት ላይ ያው ቦታ የሚሰጣቸው የሙስሊሞች ለምሳሌ community መሪዎች ሊሆኑ ይችላሉ፣ ወይም ደግሞ መሰል ኢማሞች ይህንን ማድረግ እንደሚችሉ ዑለማዎች ይናገራሉ፣ ከደሩራ አንጻር ማለት ነው። አልሙሂም ያው ኢኽባርና ማለት መናገር፣ እንዲህ ነው ብሎ መናገርና በጥቅሉ ወይም በተወሰነ ጉዳይ ላይ ለምሳሌ ዝርዝር በሆነ ክስተት ላይ ግራ ቀኙን አይተው መፍረድ የተለያዩ ናቸው ማለት ነው።
ጀሚል፣ እዚህ ጋር ምናልባት አሁን ፈትዋና ቀዳ ከሰጪው አንጻር ሕክሙ ላይ አይለያይም። ለምሳሌ ዓሊም ወይም ሙፍቲ ከሆነ የሚሰጠው ምላሽ ፈትዋ ነው። ከቃዲ የሚመነጨው ደግሞ ብይንና ውሳኔ ነው ማለት እንችላለን። ከዚህ ተነስተን።
ናም ይቻላል። ይህ ትክክል ነው። ግን ኢላ ቃዲ ያው በቀዳእ ቦታ في مجلس الحكم ለምሳሌ ወደ እሱ መጥተው ለመፍረድ ተዘጋጅቶ ባለበት በዚያ ቦታ ላይ የሚሰጠው ፍርድ እንደ ቀዳእ ሊታይ ይችላል ማለት ነው። ከዚህ ውጭ ግን ለዚህ ቦታ ያልተሰጠው ሰው ከሆነ ይህን ማድረግ አይችልም። ለምሳሌ ቀዳእ በአሁን ሰዓት ምንድን ነው ቀዳእ ወይም ደግሞ የፍርድ ቤት ዳኝነት ለተወሰኑ ሰዎች እንደ ስልጣን የሚሰጥ ነው። በድሮ ጊዜ ለምሳሌ ታላላቅ ሰዎች ሰሓቦችን ብንመለከት ወይም ከነሱ በፊት የሁሉም የቁዳቶች ሁሉ ታላቁ ቃዲ፣ የዓሊሞች ሁሉ ታላቁ ዓሊም፣ ሙፍቲዎች ሁሉ የበላይ የሆኑት መልእክተኛችን ሰለላሁ ዐለይሂ ወሰለም ሁሉንም ነገር ይሰሩ ነበር እና ፈትዋም ይሰጣሉ። የእሳቸው ፈትዋ በጣም ብዙ ነው። አንዳንድ ሰው ምናልባት እሳቸው ፈትዋ ሰጡ ሲባል ትንሽ ሊከብደው ይችላል። ለምን ፈትዋ ከእጅቲሃድ ጋር የሚያያዝ ስለሚመስለው፣ ግን ይሄ የሚከብድ አይደለም። ሐታ ቁርአን ላይ አላህ ራሱ يستفتونك قل الله يفتيكم في الكلالة ይላል። አላህ ራሱ በእንዲህ አይነት ጉዳይ ላይ መልስ ይሰጣችኋል ይላል። እና እብኑል ቀይም አዕላሙል ሙወቂዒን በሚለው መጽሐፉ ወደ መጨረሻ አካባቢ ከረሱል ሰለላሁ ዐለይሂ ወሰለም ፈታዎች ብዙዎችን አጠናቅሯል። ረሱል ሰለም ተጠይቀው የሰጧቸው ምላሾች ማለት ነው። እና ዋናው ምላሽ መሆኑ ነው። እና ከዚህ አንጻር አንድ ሰው በድሮ ጊዜ ሁለቱንም ነገር ሊሰራ ይችል ነበር ማለት ነው። ሰሓቦችም እንደዚህ አሁን ለምሳሌ ኸሊፋ የነበሩት ታላላቅ ሰሓቦች የሆነ ጉዳይ ሲመጣ የሚፈርዱት እነሱ ነበሩ።
እና ይሄ የሚያሳየው ምንድን ነው? አንድ ቃዲ ለምሳሌ በመሰረቱ የትልቁ የሙስሊሞች መሪ ወይም የኢማሙ ተወካይ ነው። ያው እሱ ብቻ ሳይሆን ሁሉንም የእሱን ስራ ሊሰሩ የሚችሉ በተለያዩ በተዋረድ የሚሰሩ ባለስልጣናት ሁሉ የእሱ ተወካይ ሆነው እየሰሩ ነው ማለት ነው። እና ኢማም ከሆነ፣ ኢማም ስል የመስጂድ ኢማም ለማለት ሳይሆን ያው መሪ፣ የሙስሊሞች ስልጣን ያለው መሪ ከሆነና መፍረድ ፈልጎ ወደ እሱ የመጡ ሰዎች ዘንድ ጉዳዩን ካየ በኋላ ቢፈርድ ፍርዱ ትክክል ነው የሚሆነው ማለት ነው። ግን ከዛ ውጭ ያለው ዓሊም ቀዳእ ነው የሚሰጠው ማለት አይቻልም። ወይ በዚህ መልኩ እስካልተወከለ ድረስ ወይ ደግሞ ትልቅ ደረጃ ኖሮት በዚህ የታወቀ እስካልሆነ ድረስ ማለት ነው። ኢላ አንዳንድ ጊዜ ዑለማዎች እንደሚሉት ፍረደን ብለው ከመጡ በሸሪዓ የሚፈርድ እስከሆነ ድረስ ችግር የለውም። ተስማምተው እነሱ አንተ ፍረደን ብለው በሸሪዓ እንዲፈርድ መብት ከሰጠው ችግር የለውም። ፈትዋን በተመለከተ ቅድም አስገዳጅ አይደለም ስል ምናልባት አንዳንድ ጥሩ ያልሆኑ ግንዛቤዎች እንዳይኖሩ ዑለማዎች አንድ ሙፍቲን ወይም ደግሞ ፈትዋ የሚሰጥን ሰውን የጠየቀ ሰው የእሱን ፈትዋ የመቀበል ግዴታ አለበት ወይ የሚል የውዝግብ ርዕስ አላቸውና ያ ኢንሻአላህ ምናልባት ወደኋላ ሙፍቲዎችን ከመምረጥ አንጻር ማንን ነው የሚጠይቀው ከሚለው ጉዳይ አንጻር ኢንሻአላህ የምናየው ይሆናል ማለት ነው።
ጀሚል፣ ጀዛከላህ ኸይር ወባረከላሁ ፊክ። እዚህ ጋር ፈትዋና ቀዳእን በተመለከተ አሁንም ብይን የሚያስፈልጋቸውን ነገሮች ለጠያቂው ለምሳሌ ብይን የሚያስፈልጋቸውን ነገሮች ፈትዋ የሚሰጠው ዓሊም ጋር ነው መሄድ የሚጠበቅበት ወይንስ ፍርድ ቤት ነው የተሻለ የሚሆነው? ሰው አንዳንድ ጊዜ አጭር መንገድ ስለሚፈልግ የሚመርጠውን ሙፍቲ ብቻ ጠይቆ የሚሄድበት አጋጣሚ ስላለ ነው።
ልክ ነው ነገሩ። አሁን እንዳልከው ብይን የሚያስፈልገው በተለይ በሰዎች መካከል የውዝግብ ርዕስ የሆነ በገንዘብ ጉዳይ ሊሆን ይችላል፣ በኒካህ በመሳሰሉት ወይም በውርስ ጉዳይ እንበልና በዚህ ጉዳይ ላይ መሆን ያለበት ፍርድ ቤት ወይም ደግሞ ቃዲ ጋር መሄድ ነው። ለምን ፈትዋ የሚሰጠው ሰው ቅድም እንዳልነው የዚህን ሰው የነገረውን ነገር ተመርኩዞ ብቻ ነው መልስ የሚሰጠው፣ እሱ በጠየቀው መሰረት ነው እና እሱ ላይወቀስ ይችላል። ለምን እሱ ምናልባት ነገሩ ለእሱ እንዲያመችና ጥቅሙ ለእሱ እንዲያዘነብል አድርጎ ጥያቄውን አሳምሮ ሊያቀርበው ይችላል እና በዚህ መሰረት ሰውየው የሰማውን ተመርኩዞ መልስ ይሰጣል። ይሄ አያስወቅሰውም። መልእክተኛችን ረሱል ሰለም ራሳቸው ቅድም በጠቀስኩት የኡሙ ሰላም ሐዲት ላይ ሁክምን በተመለከተ ይህን ነገር አስተላልፈዋል። ወሕይ የሚወርድላቸው ከመሆናቸው ጋር ግን ያው በእያንዳንዱ ርዕስ ላይ ወሕይ ስለማይወርድ እንደ ሰውየው ሁኔታ በሰሙት መሰረት እንደሚፈርዱ ተናግረዋል። እና በዚህ መሰረት በዚህ መልኩ የሚፈርድ አለ ማለት ነው። እና እንዲህ አይነት ግን የውዝግብ ርዕስ ሲሆን በጣም ተፈላጊው ብይን የሚያስፈልገው እስከሆነ ድረስ ወደ ቀዳ የሚሄዱ የተሻለ ነው። ያው ቀዳ ስንል የግድ ፍርድ ቤት ላይሆን ይችላል። ሁለቱ በሸሪዓ እንፋረድ ብለው አዋቂ ዘንድ ሄደው ፍረደን ካሉ ይሄ ችግር የለውም። እና ግን ምንድነው ቅድም እንዳልኩት የአንድ ሰው ንግግርን ሰምቶ መልስ የሚሰጠው ሰው መልስ በሰጠው መሰረት ከዛ አይ ለእኔ ተፈርዶልኛል ብሎ ሐቁ የኔ ነው ቢል ይሄ ትክክል ላይሆን ይችላል ማለት ነው። ለምን የሌላኛውን ወገን ደግሞ መረጃ ሳይሰማ ነው ይሄኛው ሰው የተናገረውና ማለት ነው።
ጀሚል። ጠይብ፣ ሌላው ከዚህ ጋር ተያይዞ የምናነሳቸው ከፈትዋ ጋር ተያይዞ የምናነሳቸው ጥያቄዎች ሕክሙ ልስቲፍታ፣ ያኒ ፈትዋ መጠየቅ ያለው ብይንና ፍርድ እንዴት ነው? ግዴታ ነው? ተወዳጅ ነው? ምን አይነት ፍርድ ነው ያለው?
አልስቲፍታ ወይም ጥያቄን ለዓሊሞች ማቅረብን በተመለከተ አብዛኛዎቹ ኪታቦች ላይ በጥቅሉ ይሄ ዋጅብ ነው የሚለውን ነገር ያሰፍራሉ። ግዴታ ነው እና ማለት የሚፈልጉት ግን ወላሁ አዕለም አንድ ሰው በሆነ ጉዳይ ላይ የሸሪዓን ፍርድ ማወቅ ካስፈለገው በዚያ ጉዳይ ላይ የዓሊምን ፈትዋ መጠየቅ ይጠበቅበታል ለማለት ነው። ምክንያቱም አስሉ ያው ሸሪዓን ማወቅ እሱ ራሱ ነበረበት፣ ግን ለዚህ ብቁ ስላልሆነ ያለው አቅም የሚያውቁትን መጠየቅ እስከሆነ ድረስ በዚህ መሰረት ወደዚህ የአምልኮ ተግባር ወይ ደግሞ ሌላም ከንግድም ይሁን ከሌሎች ውሎች ጋር የተያያዙ ጉዳዮችን ከመፈጸሙ በፊት መጠየቅ ይጠበቅበታል ማለት ነው። እና መጠየቁ እዚህ ላይ ዋጅብ የሆነበት ምክንያት አንደኛ በቁርአን ላይም فاسألوا أهل الذكر إن كنتم لا تعلمون ይላል። የማታውቁ ከሆናችሁ የዚክር ባለቤቶችን ጠይቁ። ምንም እንኳን የዚክር ባለቤቶች የሚለው በተፍሲር ደረጃ ዑለማዎች ዘንድ የተወሰነ ውዝግብ ቢኖረውም ግን ብዙዎች ይህንን አንቀጽ ዓሊሞችን ለመጠየቅ እንደ ግብአት ይቆጥሩታል ወይም እንደ መረጃ ያቀርቡታል። በዚህ ላይ ደግሞ ዑለማዎች ያው በኡሱል ልፊቅህ ቃዒዳ ላይ ما لا يتم الواجب إلا به فهو واجب ይላሉ። አንድ ነገር ግዴታ ከሆነ ያንን ግዴታ ደግሞ ለማሟላት ሌላ ነገር የሚያስፈልግ ከሆነና ያ በመሰረቱ የተፈቀደ ወይም ግዴታ ያልሆነ ነገር ሊሆን ይችላል። እና ይህ ግዴታ ያልሆነው ነገር ለዋጅብ ብቸኛ መሄጃ ወይም ደግሞ መዳረሻ ስለሆነ እንደ ግዴታ እንቆጥረዋለን ማለት ነው። መሰረታዊ በሆነ እይታ ግዴታ ባይሆንም ማለት ነው። እና ዓሊሞችን መጠየቅ አሁን የሸሪዓን ፍርድ ለማወቅ መሄጃው መንገድ ነው። ስለዚህ በዚህ የተነሳ ግዴታ ይሆናል ማለት ነው። ግን ያው መረሳት የሌለበት ሁሉም ሰው ስለ እያንዳንዱ የሸሪዓ ብይን የማወቅ ግዴታ የለበትም። ነዓም ፈርድ ኪፋያ ነው። የተወሰኑ ዑለማዎች መኖር አለባቸው። በእያንዳንዱ የሸሪዓ ዘርፍ ላይ እውቀት ያላቸው ብቁ የሆኑ ዑለማዎች በኡማው መካከል መኖራቸው ግዴታ ነው። ይሄ ግን በወል ደረጃ ያው ሁሉንም የሚመለከት ቢሆንም ግን በነፍስ ወከፍ ሁሉንም የሚመለከት አይደለም። የተወሰኑት ከፈጸሙት ሌሎቹ ላይ ግዴታ አይሆንም ማለት ነው። ነገር ግን እያንዳንዱ ሰው ደግሞ ሊያውቃቸው የሚገቡ የተወሰኑ ርዕሶች አሉ እና እነዚህ ርዕሶች መሰረታዊ በሆነ መልኩ ለምሳሌ ከኢማን ጋር በተያያዘ እና ከዒባዳ ጋር በተያያዘ ኢማኑ ትክክል የሚሆንበትን የእውቀት መጠን ሊያዳብር ይገባል። በመጠየቅም በመማርም በመሳሰሉት መልኩ ማለት ነው። ልክ እንደዚሁ አምልኮ ዘርፎችን ለመፈጸም ሰላትን መስገድ ግዴታ ነው። ቅድም እንዳለ ما لا يتم الواجب إلا به فهو واجب ነው። ስለዚህ ሰላትን ለመስገድ የሚያስችለውን የሸሪዓ እውቀት ደግሞ እንደዚሁ ማግኘቱ ግዴታ ነው። ልክ እንደዚሁ ግን ሁሉም ደግሞ የአምልኮ ዘርፎች በእያንዳንዱ ሰው ላይ በነፍስ ወከፍ ግዴታ አይሆንም። ለምሳሌ ዘካን ብንወስድ ዘካን ማውጣት ግዴታ የሚሆነው ለዘካ ብቁ የሆነ ንብረት ያለው ሰው ላይ ብቻ ነው። ስለዚህ ለዘካ ብቁ ያልሆነ ንብረት ያለው ሰው ወይም ደግሞ ብዙ ንብረት የሌለው ከሆነ ዘካ ግዴታ የሚያመለከተ ከሆነ ስለ ዘካ ዝርዝር ሁኔታዎች መማሩ ግዴታው አይደለም ማለት ነው። እና በዚህ መልኩ አንድ ሰው ወደ አንድ አምልኮ ተግባር ወይም ደግሞ የሚያስፈልገው የሆነ ነገር ከመግባቱ በፊት ትምህርት መማር ወይ መጠየቅ ያስፈልገዋል። እና እዚህ ላይ ብዙ ጊዜ ሰዎች የሚዘናጉበት ነገር ምንድን ነው? ነገሮች ከሆኑ በኋላ ነው የሚጠይቁት። አንድ ነገር ከተከሰተ በኋላ እንደዚህ ሆኜ ነበር እና ምን ላድርግ ይላል። እና ከዚህ ከገባበት አረንቋ ለመውጣት ብዙ ነገሮች ሊያስፈልጉት ይችላሉ። መጀመሪያ ቢጠይቅ ኖሮ ነገሩ ቀላል ነበር፣ አስተካክሎ መስራት ይችል ነበር። እንደዚሁም ለምሳሌ ዒባዳ ከሆነ ዒባዳው ከተበላሸ በኋላ ነው የሚጠይቀው እንበል። አንዳንድ የሐጅ ስርዓት ሊሆን ይችላል። ሐጅ እንግዲህ ተመልሶ ለመሄድ የሚያስፈልገው ወጪ ብዙ ነገር ነው። ግን አስቀድሞ ለዚህ የሚሆነውን እውቀት ቢገበይ ወይ ደግሞ ቢጠይቅ ኖሮ እንዲህ አይነት ችግር ውስጥ ባልወደቀ ነበር። ሌሎችም የአምልኮ ተግባራትም እንደዚሁ ከአምልኮ ተግባር ውጭ የሚሆነው ለምሳሌ ሙዓመላት እንደ በይዕ ወይም ደግሞ የንግድ ውሎችን ብንመለከት የሆነ የሐራም ወይም ሪባ እንበል ወለድ ሙዓመላ ወይም መስተጋብር ውስጥ ከገባ በኋላ መጨረሻ ላይ ይጠይቃል። እና ግን ይህ ተገቢ አይደለም ማለት ነው።
ጠይብ፣ ሰዎች በእውቀት አንድ አይነት ደረጃ አይደሉም። ዓሊም አለ፣ ጣሊበል ዒልም አለ፣ እንደዚሁም ገና ጀማሪ እውቀት መርሐላ ላይ ያሉ አሉ፣ ምንም የማያውቁ አሉ። ከነዚህ መሀል መጠየቅ አለባቸው የምንለው እነማን ናቸው?
ጠያቂዎቹ
ጠያቂዎቹ ማለት ነው።
ያው ያላወቀ ሁሉ በጥቅል ቃል ስናስቀምጠው ያላወቀ ሁሉ ነው የምንለው ማለት ነው። ነገር ግን ሰዎች እንዳልከው በደረጃ ይለያያሉ እና ጭራሽ ስለ ዲን እውቀት ብዙ ትኩረት የማይሰጥ የሆነ ወይም ብዙዎቹ ሙስሊሞች ብንመለከት ያው እንዲህ አይነት መገለጫ አላቸው እና እንደዚህ የሆኑ ወይም በጣም ጀማሪ የሆኑ ገና መነሻ ላይ ያሉ የእውቀት ፈላጊዎችን ብንመለከት እነሱ የማያውቁት ነገር ካለ፣ ከዚህ በፊት ጠይቀው ያልተረዱት ወይም ደግሞ በዝርዝር ያልተማሩት ነገር ካለ በእያንዳንዱ ነገር ላይ መጠየቅ ግዴታቸው ነው። ለምን? በራሳቸው ምርመራና እጅቲሃድ ተነስተው አንድ ነገር መፈጸም አይፈቀድላቸውም። የግድ መጠየቅ አለባቸው ማለት ነው። ለምን? እነሱ ያላቸው አቅም ይህ ብቻ ስለሆነ ነው። ግን ከዚህ ደረጃ ከፍ ያለ ጣሊብ ልዕልም፣ ዕልምን በመፈለግ የተወሰነ ደረጃ የተጓዘ እና መሰረታዊ ነገሮችን የሚገነዘብ ከሆነ ይህም ከነዚህ አይለይም። ግን አንዳንድ ጊዜ ጣሊብ ልዕልም በዕልም ጉዞ ላይ እጅግ ርቆ የተጓዘ ሲሆን ራሱ አንድን ክስተት አስመልክቶ የሚኖረውን ሸሪዓዊ ብይን ባያውቅ እንኳን ወደ ኪታቦች ተመልሶ ሊያውቅ ይችላል። ስለዚህ በዚህ ጉዳይ ላይ የተጻፉ ፈታዎችን ማንበብ ሊችል ይችላል። ወይ ደግሞ ወደ መጽሐፍት ይመለስና እዚያ ላይ የተጻፈውን ነገር ማወቅ ይችላል። እና በዚህ መልኩ እሱ መብቃቃት ይችላል። ምንም እንኳን ይሄ ባይመከርም። ለምንድን ነው? በጥቅሉ የሚገለጽ ፍርድና ውስን የሆነ ክስተትን አስመልክተው የሚገለጽ ፍርድ ይለያያሉ። አንዳንድ ከምን አንጻር ነው ሊለያዩ የሚችሉት? ውስን የሆነው ክስተት ላይ በጥቅሉ ያልተገለጹ አንዳንድ አባሪ የሆኑ ነገሮች ይመጣሉ እና በዚህ የተነሳ ፍርዱ እንዲቀየር ምክንያት ሊሆን ይችላል።
እና አለመዳፈሩ ተገቢ ነው ማለት ነው። ዑለማዎች ጠብዓን የሚናገሩትን በዚህ ላይ ብንመለከት ነገሩ በጣም ይከብዳል። አሁን እኛ ካለንበት አንጻር እኛ በጣም እንደሚታዘንልን የሚያሳዩ ንግግሮች ይናገራሉ በድሮ ጊዜ በተለይ ኡሱል ፊቅህ ኪታቦች ላይ። እና ሰዎች ሁለት አይነት ናቸው፣ ሙጅተሂድ እና ሙቀሊድ ብለው ለሁለት ይከፍሏቸዋል። ሙጅተሂድ የሚባለው እንግዲህ ከቁርአንና ከሐዲስ ትክክለኛውን ፍርድ በራሱ ማውጣጣት የሚችል ነው። ግን ለዚህ ደግሞ የሚያስቀምጧቸው በጣም ብዙ ቅድመ ሁኔታዎች እና መስፈርቶች አሉ። እና በአረብኛ ቋንቋ የተለያዩ ዘርፎችን ያካለለ መሆን አለበት። ለምሳሌ በሐዲስ ብዙዎችን ብለው አንዳንዶቹ ምሳሌ ይሰጣሉ። ለምሳሌ ቢያንስ ሱነን አቢ ዳውድን ወይ ደግሞ እከሌ የሚባለውን መጽሐፍ ባይሸመድድ እንኳን በአብዛኛው በልቡ ማስታወስ እስቲዝሃር ማድረግ አለበት፣ መልእክቱን ቢያንስ ማለት ነው። ቁርአንን መሐፈዝ ግዴታ ነው አይደለም የሚለው ራሱን የቻለ ኺላፍ ያለው ነገር ነው። አልሙሂም ከብዙ ነገሮች አንጻር የሚያስቀምጧቸው መስፈርቶች ብዙዎች ዘንድ የሉም ማለት ይቻላል። እና ያው ሙጅተሂድንም ለሁለት አንዳንዴ ለሶስት ይከፍሉታል። ሙጅተሂድ ሙጥለቅ ይሉታል በጥቅሉ ማለት ነው። በምንም መዝሀብ ሳይገደብ ፈትዋ ቀጥታ ከቁርአንና ከሐዲስ ወስዶ መስጠት የሚችል ማለት ነው። ግን እዚህ ደረጃ ላይ መድረስ ያው በመዝሀቦች በኩል ነው በብዛት በዛሬ ዘመን ወይም ደግሞ በመጨረሻዎቹ ዘመናት ማለፍ የሚቻለው ይላሉ። እንደዚሁም ሙጅተሂድ ፊል መዝሀብ ይላል፣ በመዝሀብ መልኩ ማለት ነው። እና ያ ሲባል ኢማሙ ለምሳሌ የእሱ ሻፊዒ ከሆንኩኝ አልኢማሙ ሻፊዒ ለምሳሌ፣ ሐንበሊ ከሆንኩኝ አልኢማም አሕመድ ኢላ አኺሪሂ፣ እነሱ የሰጧቸውን ፍርዶችን መረጃቸውን ከምን ተነስተው እንደሰጡ አውቆ ከዛ በኋላ ደግሞ ምናልባት መዝሀቡ ውስጥ ውዝግብ ካለ የትኛው ነው የተሻለው የሚለውን መፍረድ የሚችል ማለት ነው ይላሉ። አልሙሂም ይሄ እንግዲህ ከኢጅቲሃድ ጋር የተያያዘ ነው። ሌሎችም ብዙ መብራሪያዎች አሉ። ምናልባት ብዙዎቹ አሁን ለመላው ሕዝብ የሚመጥኑ ላይሆን ይችላሉ። ሙቀሊድ የሚባለው ደግሞ የሸሪዓን እውቀት የቀሰመ ሳይሆን ቀጥታ ዓሊሞችን ጠይቆ የሚረዳ ማለት ነው ይላሉ። ግን ብዙዎቹ ሙቀሊድ የሚለው ውስጥ የሚያስገቡት ሐታ ፊቅህን ብዙ የተማረ ምንም ይሁን ሙጅተሂድ እስካልሆነ ድረስ በቃ ሱናኢ የሆነ ወይም ሁለትዮሽ ብቻ ነው ያለን፣ ወይም ሙጅተሂድ ወይም ሙቀሊድ ነው ይላሉ። ወኢን ካን ዐለ ራጅሕ የተሻለውና አመዛኙ አቋም አነ ልእጅቲሃድ የተጀዘእ፣ እጅቲሃድ ሊከፋፈል ይችላል። ለምሳሌ አንድ ሰው በፊቅህ ላይ ብንመለከት ኪታብ ጠሃራ ላይ ሙጅተሂድ ሆኖ ከዛ ውጭ ለምሳሌ ስለ ጠላቅ ወይም ደግሞ ስለ በይዕ ሙጅተሂድ ላይሆን ይችላል፣ ሙቀሊድ ሊሆን ይችላል። ይህንን ብዙዎቹ ደግፈውታል። እና በዚህ መሰረት አንድ ሰው አዋቂ እስካልሆነ ድረስ ያው መደቡ ይሄ ነው ማለት ነው፣ ሙቀሊድ የሚባል ነው። ግን በዚህ ተቅሲም ወይም አከፋፈል መሰረት ሐታ ብዙ ዑለማዎች ሙቀሊድ ነው የሚባሉት። ለምን? ብዙ ደረጃ ከፍ ያለ ደረጃ እስካልደረሰ ድረስ በመዝሀብ ሙጅተሂድ ሊሆን ይችላል፣ ወይም ከዛም ያነሰ ሙረጂሕ ምናምን ያሉ ደረጃዎች ያስቀምጣሉ። በዛ መልኩ ሊገለጽ ይችላል እንጂ እንትን ሙቀሊድ መሆኑ አይቀርለትም ይላሉ። ግን የተሻለው ወላሁ አዕለም አንድ ሰው በአቅሙ እውነትን ለማወቅ ሁሌም መጣጣር ግዴታው ነው። ምን ማለት ነው? ነዓም በራሱ ቁርአንና ሐዲስን ቀጥታ ተገንዝቦ ከዛ በኋላ አዲስ ቀውል ማምጣት አይፈቀድለትም። ነገር ግን የዑለማዎች ንግግር አይቶ ከመረጃ አንጻር ምንም እንኳን እሱ መዝሀቡ ለምሳሌ የተማረውና ብዙ ያደገበት መዝሀብ የሆነ ቢሆንም ግን የሌላኛው መዝሀብ መረጃ አመዛኝ ከመሰለው በዚህ ርዕስ ላይ ያንን መዝሀብ ሊከተል ይችላል ማለት ነው። እና ያ ሙጅተሂድ ሙጥለቅ ባያስብለውም ግን ይህንን ማድረጉ ደግሞ ችግር የለውም። እንዲህ ለማድረግ ሙጅተሂድ ሙጥለቅ መሆን ግዴታ አይደለም የሚለው ነው የተሻለው ማለት ነው። እና አንድ ሰው የግድ አንድን መዝሀብ ብቻ ከመጀመሪያ እስከ መጨረሻ መያዝ እንዳለበት የሚነገረው ንግግር ብዙ የሚያስኬድ አይደለም። ምክንያቱም አንደኛ አንድ ነገር ዋጅብ ነው የሚባለው ከቁርአንና ከሐዲስ መረጃ አንጻር ነው ዋጅብ የሚባለው። እና አንተ ወይ ሻፊዒ መሆን አለበት ወይ ሐንበሊ ወይ ማሊኪ ወይ ሐነፊ መሆን አለብህ። እና ከያዝከው መዝሀብ ደግሞ በፍጹም መውጣት አትችልም። አንድ ይህን መርጠሃል፣ ኸላስ በምንም መልኩ ከዚህ መውጣት አይፈቀድልህም። ያኒ ተእኹዝ ቢኩል ማ ፊ ሀዘ ልመዝሀብ ሚን አሩኸስ ወልዐዛኢም፣ ምንም አይነት ነገር በቃ አትተውም፣ ከዚህ አትወጣም የሚለው ምንም አይነት ጥርጥር የለውም የትክክል እንዳልሆነ። እና ምንም እንኳን እንደ ውዝግብ ያው ብዙ ጊዜ ይጠቀሳል ይሄ ኡሱል ፊቅህ ኪታቦች ላይ። ነገር ግን አንድ ሰው በእርግጥ አቅሙን ማወቅ አለበት። ግን ያ ከመሆኑ ጋር ደግሞ ሰዎችን በዚህ በኩል ካልሆነ በቀር ሸሪዓን መማር አትችሉም፣ ወይም በሸሪዓ ላይ የአንድን ሰው አቋም መከተል አትችሉም የከሌን ካልሆነ በስተቀር ምረጥ ተብሎ አንዴ መርጦ ከዛ የሰውየውን ንግግር ሙሉ ለሙሉ መቀበሉ ትክክል አይሆንም። እንዲያውም ይሄ አንዳንዴ ከቁርአንና ከሐዲስ መረጃ እየመጣለት ራሱ አይ እከሌን ነው የምከተለው ወደሚለው የተዓሱብ ወይም ደግሞ ጭፍን ወገንተኝነት ካደረሰው አደገኛ ነው። ከኢማን ጋራ የሚጋጭም ሊሆን ይችላል ማለት ነው። እና አልሙሂም ያው ጥያቄን መጠየቅ በተመለከተ ያው ሁሉም ሰው ይለያል። እና ይህን ያነሳሁት ለምንድን ነው? አንዳንዴ ዑለማዎች ሙጅተሂድ ያልሆነ ሰው ዓሊም ቢሆን እንኳን፣ ዓሊም እንግዲህ የግድ ሙጅተሂድ ላይሆን ይችላል፣ ትልቁ የኢጅቲሃድ ደረጃ የደረሰውን መጠየቅ አለበት እስከ ማለት ደርሷል። እሱን እንደሙቀሊድ ስለሚቆጥሩት ማለት ነው። እና ግን ትክክለኛው በራሱ ነገሮችን ማየትና ማጥናት አንዱ ከሌላው እንደሚሻል የሚችልበት ደረጃ ላይ ከደረሰ ይበልጥ በዚህ መልኩ መስራቱ የተሻለ ነው። ሳይዳፈር የዑለማዎችን ንግግር ትቶ ቀጥታ ቁርአን ከሐዲስ ወስዳለሁ ብሎ አንዳንዴ ሙሉ የዑለማዎችን ስምምነት የሚጥስበት ደረጃ ላይ ሊደርስ ይችላል። ያ በማይሆንበት መልኩ እስከሆነና በቂ የሆነ መነሻ የዕልም መነሻ እስካለው ድረስ ይሄ የሚወገዝ አይሆንም ማለት ነው።
ጀሚል። አድማጮቻችንም እንዲያውቁ የምንፈልገው የዚህ ፕሮግራም ተከታታዮችና ታዳሚዎች እነዚህ ርዕሶችን ማንሳት በጣም አስፈላጊና አንገብጋቢ የሆነው ዲናችንን እንዴት ማወቅ መማር እንዳለብን የሚያስረዱ ነገሮችን ለመገንዘብ እንችል ነው። ብዙ ማናቃቸው ግር የሚያሰኙ ነገሮች አሉ። እነዚህን እንዴት ነው የምናውቀው? እኛ በራሳችን ተምረን ማወቅ ካልቻልን በምን አይነት መልኩ ነው ጠይቀን ዲናችንን መረዳት አለብን የሚለውን ግንዛቤ ለማስጨበጥና ለማስያዝ ነው። ሼኽና ጀዛከላሁ ኸይር ወባረከላሁ ፊክ። እንግዲህ የማያውቅ ሰው የሚያውቁትን መጠየቅ ግዴታ እንደሆነበት አሳልፈናል። እንዲህ ከሆነ ማን ነው መጠየቅ ያለበት? የማያውቅ ሰው እውቀት የለውም፣ መመዘኛ መለኪያ። እውቀት ቢኖረው ይለይ ነበር፣ ራሱም ሳይጠይቅ ማወቅ ይችል ነበር። ነገር ግን ይሄ መለኪያ አብዛኞቻችን ጋር አይኖርምና ስለዚህ ማንን ነው መጠየቅ የሚጠበቅበት አንድ ጃሂል የማያውቀውን ነገር?
ጥሩ ጥያቄ ነው። እንዳልከው የሚያውቅ ሰው ቢሆን ኖሮ ጭራሽ መጠየቅም ላያስፈልገው ይችል ነበረ። ግን ስለ ዲን በቂ የሆነ ግንዛቤ የሌለው ሰው የግድ መጠየቅ አለብህ ከተባለ ማንን ነው የሚጠይቀው የሚለው በጣም ወሳኝ ርዕስ ነው። እና እንደሚታወቀው መጠየቅ ያለበት ያው ብቁ የሆነ ሰው ነው። እና ብቁ ያልሆኑ ለዕልም ጊዜያቸውን የማይሰጡ ወይም ደግሞ እንዲሁ በስም ደረጃ ብቻ አዋቂ ተብለው በስህተት ሰዎችን የሚያጠሙ ሰዎችን መጠየቅ አደጋ ነው። መልእክተኛው ዓለይሂ ሰላቱ ወሰላም በሚታወቀው ሐዲስ ፊ ሰሒሐይን ሐዲስ ዓብድላህ ብን ዐምር ይህን ነገር አስጠንቅቀዋል። እና ያው የመጨረሻው ዘመን አንድ መገለጫም አድርገው ጠቅሰውታል። እና إن الله لا يقبض العلم انتزاعا ينتزعه من صدور العباد ولكن يقبض العلم بقبض العلماء حتى إذا لم يبق عالم وفي لفظ حتى إذا لم يبق عالما اتخذ الناس رؤوسا جهالا فسئلوا فأفتوا بغير علم فضلوا وأضلوا ይላሉ። እና አላህ ስብሓነሁ ወተዓላ ዒልምን ከዑለማዎች ልቦና ቀጥታ አይወስድም አሉ። ነገር ግን ዒልምን ከሰዎች የሚያጠፋው ዓሊሞችን ራሱ በመውሰድ ነው። ዑለማዎች ሲሞቱ እንግዲህ ዒልም እያነሰ መሆኑን የሚያሳይ ነገር ነው ማለት ነው። እና ከዛ በኋላ ደግሞ ሰዎች አላዋቂ የሆኑ መሀይማንን እንደ መሪ አድርገው ተጠያቂ አድርገው እነሱን መጠየቅ ይጀምሩና ፈሱኢሉ ፈአፍተው ብገይር ዒልም ይላሉ። ተጠይቀው ያለ እውቀት ምን ያደርጋሉ? መልስ ይሰጣሉ። ፈደሉ ወአደሉ፣ በዚህ የተነሳ ራሳቸው ጠመው ሌላውን ያጠማሉ ይላሉ። እና ሌላም ሐዲስ ላይ ሐዲሱ በሰነድ ደረጃ ያው ኺላፍ አለው፣ ብዙዎቹ ضعيፍ ቢሉትም ግን ማዕናው ትክክል ነው። ሐዲስ አቢ ዳውድ من رواية جابر። እና የሆነ ሰው ታሞ ቆስሎ ከዛ በኋላ ጁኑብ ሆነ፣ ኢሕቲላም ስለሆነ የግድ ገላው መታጠብ ነበረበት። እና ጠየቃቸው ከእሱ ጋር የነበሩት፣ እነሱ እንግዲህ በጉዞ ላይ ነው ያሉት እና ሌላ የሚጠቅ መልእክተኛው ዓለይሂ ሰላቱ ወሰላም አጠገባቸው ስላልነበሩ መጠየቅ አልቻሉም። እና ሲጠየቁ لا نرى لك رخصة አሉት። ምንም የሚፈቅድልህ ምክንያት የለም ወይም የሚያስፈቅድልህ ምክንያት የለም፣
ከመታጠብ ውጪ አማራጭ የለም፣
አማራጭ የለም፣ አናገኝልህም ማለት ነው። እና ታጠበ፣ ቁስሉ አገርሽቶበት በዛው ሞተ። እና ይሄንን መልእክተኛው ዓለይሂ ሰላቱ ወሰላም ሲሰሙ ألا سألوا إذ لم يعلموا፣ ያላወቁ እንደሆነ አይጠይቁም ነበር አሉ። قال فإنما شفاء العي السؤال፣ የአለማወቅ ወይም የመሀይምነት ሽፋ ወይም መድኃኒቱ ጥያቄ ነው። ስለዚህ አለማወቅ እንደ በሽታ ተቆጠረ ማለት ነው። كما يقول ابن القيم الجهل داء قاتل وشفاؤه أمران في التركيب متفقان ይላል። ከቁርአንና ከሐዲስ የሚወሰዱ ሁለት መድኃኒቶች እንዳሉ ይጠቅሳል። المهم እዚህ ላይ እንደ በሽታ ቆጠሩት ማለት ነው መልእክተኛው ዓለይሂ ሰላቱ ወሰላም።
እና መድኃኒቱ ምንድን ነው አሉ? ሱአል መጠየቅ ነው አሉ። እና እንዲያውም መግቢያው ላይ ምንድን ነው ያሉት? ይህን ሲሰሙ ቀተሉሁ ቀተለሁም አላህ አሉ፣ ገደሉት አላህ ይግደላቸውና አሉ። እንግዲህ ነገሩን ክብደት ያሳያል ማለት ነው። እና ይህ እንግዲህ በእርግጥ ያው መልስ ለሚሰጡት ሰዎች የሚሰጥ ምክር ነው። ግን ርዕሳችን ምንድነው? ጠያቂው እንዴት አድርጎ ነው ብቃት ያለውን ሰው የሚለየው የሚለው መመዘኛ ምንድን ነው የሚለው ነው ማለት ነው። እና መመዘኛውን በተመለከተ ብዙ ዑለማዎች የሚሉት ምንድን ነው? ይህ ሰው ዓሊም ማን እንደሆነ በብዛት በአካባቢው የሚሰራጭ ወሬ ነው። አንድ ሰው ዓሊም ሲሆን፣ ለፈትዋ ብቁ ሲሆን በግልጽ ሁኔታ ማንነቱ ይታወቃል፣ አይደበቅም እንደዚህ አይነት ሰው ማለት ነው። እና በዚህ የተነሳ ቢልስቲፋዳ ወልእሽቲሃር ያው ተሰራጭቶ ስለዚህ ሰው ስለታወቀ ወይም ዝና ስላለው በዚህ የተነሳ ቢጠይቅ ችግር የለውም ነው። አሁን እንግዲህ መመዘኛ ስንል ይሄ ጠያቂው ባለው አቅም ልክ ያለው መመዘኛ ነው እንጂ ትክክለኛ መመዘኛ ላይሆን ይችላል አንዳንዴ። ምክንያቱም አሁን ታዋቂነት መመዘኛ አይደለም። ግን ዋናው ትልቁ ነጥብ እዚህ ላይ ባጭሩ በሱ አቅም የራሱን ስሜት ለመከተል ሳይሆን ሸሪዓን ለማወቅ ይበልጥ ይረዳኛል የሚለውን ዓሊም መከተል አለበት። ስሜቱን ለመከተል ወይም የሚያገራርለትን ሳይሆን ይበልጥ አዋቂ ስለሆነ የአላህን ሕግ ሊያመለክተኝ የሚችለው ወይም ደግሞ ከሌሎች የተሻለ እውቀት ያለው እከሌ ነው ብሎ የራሱ መመዘኛዎች ይኖሩታል። እና እነዚህ መመዘኛዎች ሁል ጊዜ ውጤታቸውን የሚያስገኙ ላይሆኑ ይችላሉ። ማለት አሁን እንዳልነው ለምሳሌ የታወቀ ሊሆን ይችላል። በተለይ ደግሞ ችግሩ አመት ናስ ወይም አብዛኛዎቹ ተራ ሰፊው ህዝብ ዘንድ የታወቀ ስለሆነ ብቻ በዚህ ላይ ተመስርቶ እከሌ ዓሊም ነው ማለትም ይከብዳል። አንዳንዴ ያለ ምክንያት ወይም በቂ የሆነ እውቀት ሳይኖረው አንድ ሰው በሰዎች መሀል አዋቂ ተብሎ ይታወቃል። ዝናው በጣም የናኘ ይሆናል ማለት ነው። ግን እውነታው ደግሞ እንደዛ አይደለም አንዳንድ ጊዜ። ከዚህ አንጻር ነው አንዳንድ ዑለማዎች ይሄ አይደለም መስፈርቱም፣ ያ ብዙ መስፈርቶች ሊኖሩ ይችላሉ ወይም መመዘኛዎች፣ ግን ከዚህ መመዘኛ የተሻለው አሉ ባዕዱ ሻፊዕያ ይጠቅሱታል። የተሻለው ራሱን ሰውየው ለምሳሌ እኔ ሙፍቲ ነኝ እንደዚህ ተምሬያለሁ አዋቂ ነኝ ካለ የእሱ ንግግር ይቀደማል ከሰዎቹ ምስክርነት ያሉ አሉ። ይሄ ትንሽ ያስቸግራል። ለምን በተለይ በመጨረሻዎቹ ዘመናት ብዙ ሰው እኔ ነኝ ከማለት አልፈው ማን አለ እንደኛ የሚሉም ይኖራሉ እና ይሄ አስቸጋሪ ነው። ግን የተሻለው ከተቻለ ዓሊሞች፣ ሌሎች የታወቁ ዓሊሞች የተመሰከሩለት ከሆነ የተሻለ ነው ማለት አያጠራጥርም። በዚህ አይነት መልኩ ይህንን ቢጠይቅ አላህ ዘንድ እንደማያስወቅሰው ማለት ነው። ወኢላ ሰው መቼም ሊሳሳት ይችላል። እሱን ስለጠየቀ ሐቁን አገኘ ማለት አይደለም። አልኢማም ማሊክ ለምሳሌ ለማስተማርና ፈትዋ ለመስጠት ይህን ያህል 70 ሰው ዓሊሞች የመዲና ዓሊሞች መስክረውልኝ ነው ምናምን ያሉ፣ ያ ማለት ግዴታ ነው ማለት አይደለም። ግዴታ የሚሆን እንደ መመዘኛ ለምሳሌ ሊቀርብ የሚችለው ሌላ ከዚህ አነስ ያለ መመዘኛ ማለት ነው። ሰውየው በዒልም የታወቀ ሆኖ ግን ዓሊሞች ያልተቹትና የእሱን ፈትዋ ያላዋደቁበት ከሆነ በቂ ነው። የግድ እከሌ ጥሩ ነው ምናምን ብለው ላይመሰክሩለት ይችላሉ፣ ወይም ላያውቁትም ይችላሉ። ግን ብዙ ጊዜ ፈትዋ ይሰራጫልና ያንን ሰምተው ይህንን ሰው ይህን ፈትዋ የሰጠው ሰው ይህን ፈትዋ ያስተላለፈው ግለሰብ አዋቂ አይደለም፣ ምክንያቱም ይህን የሚናገረው አዋቂ ሊሆን አይችልም ለምሳሌ እና መሰል ነገሮችን ተናግረው ያስጠነቀቁ ከሆነ፣ አንድም ትልቅ ዓሊም እንዲህ ከተናገረ ሐቅ ሆነም አልሆነ አላህ ዘንድ ያለውን ስንመለከት ማለት ነው። ግን ይሄኛው ሰው ጠያቂው ባለው አቅም ለሱ በቂው ነው ላለመጠየቅ ማለት ነው። ከዚህ ሰው ራሱን ለማግለል በቂ የሆነ ነገር አግኝቷል ማለት ነው። እና ከዚህም ውጭ ሌሎች መስፈርቶችን የሚያስቀምጡ አሉ። ግን አሁን እንግዲህ እሱ ዘንድ ያለውን መስፈርት ነው ይህን አስመልክቶ ስንናገር የምናየውና በዚህ መሰረት ብቁ ነው ስንል ያው ሌላ ርዕስ ነው ይሄኛው። መሆን አንድ ሰው ለፈትዋ ራሱን ለማጋለጥ ወይም ደግሞ ሰዎች እንዲጠይቁት ለማድረግ ወይም ለመፍቀድ መስፈርቶች መሟላት አለባቸው። ያ ራሱን የቻለ ሌላ ነገር አለ። እውቀቱ ይሄን ያህል መድረስ አለበት። ለምሳሌ አላህን መፍራት አለበት። እንዲህ እንዲህ ነው። ካላወቀ አላውቅም ለማለት መዳዳት የለበትም፣ ወደኋላ ማመንታት የለበትም። ብዙ ነገሮች አሉ። ግን አሁን ያው ጠያቂውን በተመለከተ ይበልጥ ያውቃል ብሎ የሚያስበውን ሰው መጠየቁ ግዴታ ይሆንበታል ማለት ነው።
ጀሚል። ይሄ እንደ ማነጻጸር ለምሳሌ የእድሜን ትልቅነት ወይም ደግሞ የመስጂድ ኢማምነት እና የመሳሰሉት ሊሆን ይችላል አብዛኛው ሰው ጋር ያለው ሚዛን እና እነዚህ ሚዛኖች እንዴት ይታያሉ ከሞላ ጎደል?
ናም፣ ሁለት ነገሮችን አሁን መለየት አለብን። አንደኛው ምንድን ነው? መሰረታዊ ምንድን ነው መስፈርት መሟላት አለበት። ምን ማለት ነው? የሚጠየቀው ሰው ምንም ይሁን ምን ዒልም ያለው በሱ እይታም መሰረት ማለት ነው መሆን አለበት። ሁለተኛው ርዕስ ምንድን ነው?
ሁለት ዒልም ያላቸው ሰዎች እንዳሉ ካመነ የማንኛውን ፈትዋ ማስቀደም አለበት ወይም ደግሞ ማንን ነው መጠየቅ ያለበት የሚለው ነው። እና ዑለማዎች በዚህ ላይ ጭራሽ ፈትዋ ለመስጠት ብቁ የሆነ ሰው ካወቀ ከሱ የተሻለ ሰው ይኖር ወይስ አይኖር ብሎ ማፈላለጉ ግዴታ ነው ወይስ አይደለም ይላሉ። ጭራሽ መጀመሪያውን ማፈላለጉ ማለት ነው። አሁን ፈትዋ ሌላ ሁለት የተለያዩ አቋሞች ሰምተው ምናምን ሳይሆን በቃ እከሌ ዓሊም ነው ተባለ፣ እሺ እሱን መጠየቅ አለበት ወይስ ከሱ የተሻለስ ማን አለ ብሎ በተቻለው አቅም የተሻለውን ሰው ነው መጠየቅ ያለበት፣ አዕለም የሆነውን አውራዕ የሆነውን መጠየቅ አለበት በሚለው ላይ ኺላፍ አላቸው። እና ማፈላለግን በተመለከተ የተወሰኑ ዑለማዎች ግዴታ አይደለም ይላሉ። እንዲያውም ብዙዎቹ የፈቀዱት ወይም የሄዱበት መስመር ይሄ ነው። ለምንድን ነው ግዴታ አይደለም የሚሉት? ምክንያቱም በሰሓቦች ጊዜ ለምሳሌ ለፈትዋ ብቁ የሆኑ ብዙ ሰዎች ነበሩ። ግን የሚጠየቁት የግድ ከሁሉም የተሻሉ ተብለው እላይ ያሉት ብቻ አይደለም፣ ትላልቅ ሰሓቦች ብቻ ሳይሆኑ አንድ ሰው ለምሳሌ ተራ ማለት ተራ ሰው ይመጣና ወደ ሰሓቦች ሰሓቢ ነው እስከተባለ ድረስ እውቀት እስካለ ድረስ ይጠይቀዋል። እና ከነሱ የተሻሉ ሰሓቦች አሉ፣ ግን ይጠይቀው ነበር። ይህንን ኢንካር የሚያደርግ ወይም የሚያወግዝ አልነበረም በዘመናቸው ማለት ነው። ይሄ እንዳለ ነው። የተወሰኑ ዑለማዎች ደግሞ አይ ግዴታው ነው አሉ። ለምንድን ነው? ምክንያቱም ይህ እንግዲህ እሱ የደረሰበት ነው፣ መብለግ ዒልም ይሄ ነው፣ ተቅሊድ ማለት ነው። ተቅሊድ የሚባለው እንግዲህ ያው ቀቡሉ ቀውል ልገይር ቢላ ማዕሪፈቲ ደሊሊሂ አው ቢላ ማዕሪፈቲ ሑጀቲሂ ማለት ነው። አንዳንዶች እብን ሰላሕ እና ሌሎች እንደሚሉት ቀቡሉ ቀውል ልገይር ሚመን የጁዙ ዐለይሂ ልእስራሩ ዐለ ልኸጠእ ቢላ ማዕሪፈቲ ሑጀቲሂ ይላል። ለምሳሌ ስህተትን ላይ መጽናትና ያንን የሙጥኝ ብሎ ሊይዝ የሚችል ፍጡርን ንግግር ደሊሉን ወይም መረጃውን ሳያውቁ መከተል ነው። ለምንድን ነው ወንጀል ላይ ወይም ደግሞ ጥፋት ላይ ኢስራር ሊያደርግ ወይም ደግሞ በዚያ ላይ የሙጥኝ ሊል የሚችል ብለው የገለጹት? ከነቢያት ውጭ ያለውን ለማመላከት ነው። ነቢያት እንግዲህ ዑለማዎች መካከል ያው እነሱ ትላላቅ ወንጀሎች እንደማይሰሩ፣ አላህ እንደሚጠብቃቸው፣ ከሸሪዓ ጋር የሚጋጩ ወሒን በማስተላለፍ ረገድ የሚሰሯቸው ነገሮች እንደሌሉ፣ የሚናገሯቸው ነገሮች እንደሌሉ ሁሉም ይስማማል። ግን አንዳንድ ትናንሽ ስህተቶች ሊኖሯቸው ይችላሉ አሉ የሚለው ላይ ብዙዎቹ መርጠውታል። ግን ያ ነገር በዛው በስህተትነቱ አይቀርም፣ አላህ ያርማቸዋል። ይሄ አንድ ዒስማ ነው። መዕሱም መሆናቸውን አላህ ከስህተት እንደሚጠብቃቸው ከምንገልጽባቸው ነገሮች መካከል አንዱ ምንድን ነው? ትንሽ ነገር ላይ ቢሳሳቱ እንኳን አላህ ያርማቸዋል የሚለው ማለት ነው። ቁርአን ላይ ይህን የሚያመለክቱ ነገሮች እናገኛለን። ለምሳሌ عفا الله عنك لم أذنت لهم ይላቸዋል፣ عبس وتولى የመሳሰሉት ነገሮች ማለት ነው። እና ከነሱ የሚወሰድ ነገር ተቅሊድ አይደለም። ምንም እንኳን አንዳንድ ዒልመል ከላም ወይም ፍልስፍና ውስጥ ገብተው መልክተኛውን ለምሳሌ እሳቸውን ያለ ደሊል መቀበል ይሄኛውም ተቅሊድ ነው ምናምን ቢሉም ይሄ በጣም አጸያፊ አነጋገር ነው። የእሳቸው ነገር በራሱ ሑጃ ነው። ይሄ ግልጽ ነው ማለት ነው። ግን ከእሳቸው ውጭ ወይም ከነቢያት ውጭ ያሉትን ሰዎችን ሁሉ ደሊላቸውን ሳያውቁ መከተል ይሄ ተቅሊድ ነው ማለት ነው። ስለዚህ አሁን ተቅሊድ ምን እንደሆነ ካወቅን አንድ ሰው በዚህ ረገድ ሌላን ሰው ሲጠይቅ ይሄ የደረሰበት ደረጃ እስከሆነ ድረስ አመዛኝ የሆነ ግንዛቤን ነው የሚሰጠው። እርግጠኛ ላይሆን ይችላል ተቅሊድ ውስጥ እስካለ ድረስ ማለት ነው። እና ያ ከሆነ ደግሞ ይበልጥ የሚያመዝነውን ነገር በተቻለ አቅም መውሰድ አለበት ይላሉ። ስለዚህ ይበልጥ አዋቂ ካለ ያንን ነው መጠየቅ ያለበት። ከሱ በታች ያለው አዋቂ ቢሆንም የፈትዋ መስፈርትን ቢያሟላ እንኳን የተሻለውን ሁል ጊዜ መርጦ መጠየቁ ግዴታ ነው ያሉ አሉ ማለት ነው። ይህንን እንደነ እብን ሱሬጅ ምን ሻፊዕያ፣ አልቃዲ ሁሴን እና ሌሎች እንደጠቀሱት እና እንደመረጡት ይናገራሉ። እብን አልቀይም አዕላም አልሙወቂዒን ላይም እንደዚህ አይነት ነገር ነው የሚያንጸባርቀው። ነገር ግን የተሻለው ምናልባት እብን ሰላሕ ራሱ አደብ ልሙፍቲ ወልሙስተፍቲ የሚል ኪታብ አላቸውና አቡ ዐምር ብን ሰላሕ አልሓፊዝ ማለት ነው። እሳቸው እነኚህ ሁለቱ አቋሞችን ከገለጹ በኋላ ምናልባት የተሻለው በጥቅሉ ግዴታ አይደለም፣ በሰለፎች ዘመን ያው ብቁ የሆነ ሰው ሁሉ ይጠየቅ እንደነበረው ሁሉ አሉ። ማበላለጥ የግድ አያስፈልገውም ማለት ነው ዓሚዩ ሰው። ነገር ግን ከሰማ፣ አሁን ፈትዋውን ሳይሰማ ነው ብለን ነበር አይደል ቅድም። አሁን ሁለት ፈትዋዎች አሉ፣ የከሌና የከሌ ከተባለ ይበልጥ አዋቂ የሆነውን ሰው ፈትዋ መከተሉ ግድ ይሆንበታል አሉ። እዚህ ላይ ግን ካልሰማ ማፈላለጉ ግዴታ አይደለም የሚለውን አጽድቀው ይናገራሉ ማለት ነው። እና በዚህ መሰረት ሁለቱ ነገሮች ይለያያሉ ማለት ነው።
እና የተሻለው አቋም ያው በመሰረቱ ግዴታው አይደለም ማፈላለግ የሚለው ነው። እንዲያውም አንዳንድ ዑለማዎች ምን ይላሉ? ከአንድ ዓሊም በላይ መጠየቅ የለበትም ይላሉ። ናም ከሰማ ሁለት አይነት አቋሞች ሶስት አይነት አቋሞች እንዳሉ ካሉ ከሰማ የሚወስደው እርምጃ ይኖራል። ነገር ግን የፈለገውን የመጠየቅ እከሌን እከሌን እያሉ የመጠየቅ በር ከተከፈተለት ለራሱ የሚመቸውን እንዲመርጥ ሊያደርገው ይችላል ይላሉ። ኢላ በትክክለኛው አቋም መሰረት አንዳንድ ዑለማዎችም እንደጠቀሱት በዚህ ፈትዋ ላይ ልቡ ካልተማመነ፣ ከምን አንጻር፣ ለራሱ ከመመቸቱ አንጻር ሳይሆን ከደሊል አንጻር ሊሆን ይችላል። እሱ አያውቅም ደሊል ብዙ፣ ግን ምናልባት ይሄ ሰው የሰጠው ምላሽ በቂ እንዳልሆነ ካሰበ ሌሎች ጋር ይህንን ደሊሉን ወይም ደግሞ መረጃውን በተመረከዘው መልኩ ፈትዋ እንዲሰጠው አስቦ መጠየቁ ችግር የለውም፣ በዚህ ንያ ከሆነ ማለት ነው።
ጀዛከላሁ ኸይር ወባረከላሁ ፊክ።